ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምናመሻችሁ። ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን የአማራ ልዩ ኃይልንና ፋኖን በቅማንት ምድር አስቀርተው በምትኩ ቅማንት የሆኑ የጸጥታ አባላትን ወደ ውጊያ ለመላክ የሞከሩት የቀጠናው ካድሬዎች እንዳልተሳካላቸው መገለጹን፣ ከ4 ቀናት በፊት የተጀመረው የትግራይ ኃይሎችና የብልጽግና ሰራዊት ውጊያ መቀጠሉን፣ አብይ አህመድ የኤርትራን መንግስት ትግራይ ላይ ውጊያ እንዲከፍትላቸው መማጸናቸውንና ጠቅላይ ሚኒስትር አብይ አህመድ ጦር መሳሪያ ፍለጋ አልጀርስ መግባታቸውን የተመለከቱ ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የአማራ ልዩ ኃይልንና ፋኖን በቅማንት ምድር አስቀርተው በምትኩ ቅማንት የሆኑ የጸጥታ አባላትን ወደ ውጊያ ለመላክ የሞከሩት የቀጠናው ካድሬዎች እንዳልተሳካላቸው ተገለጸ። የወረዳችን ጸረ ሽምቅና ሚሊሻ ቅማንት ስለሆኑ በህዝቡ ላይ ቆራጥ እርምጃ አይወስዱም በሚል በቅማንት ቀጠና ተሰማርቶ ማህበረሰቡን እያሸማቀቀ ባለው የአማራ ታጣቂ ምትክ የየወረዳቸውን ታጣቂ በተለያዩ ግንባሮች ከትግራይ ህዝብ ጋር ለሚደረገው ውጊያ ለመላክ ከክልሉ ባለስልጣናት ጋር የተስማሙት የላይ አርማጭሆና የጭልጋ ወረዳ ካድሬዎች ከፍተኛ ተቃውሞ እየገጠማቸው መሆኑን የመረጃ ምንጮቻችን ገልጸዋል። ባልተመሰረተ የቅማንት አስተዳደር ራሱን የቅማንት ብልጽግና ብሎ ጎንደር ከተማ ላይ የመሸገው ቡድን አባል የሆኑት አቶ አማረ በሬ ባለፈው ነሐሴ 21 ቀን 2014 ዓ.ም ወደ ጭልጋ ወረዳ አይከል ከተማ በመሄድ የወረዳውን ጸረ ሽምቅና ሚሊሻ ሰብስበው ወያኔ አማራን ለማጥፋት ድጋሜ ጦርነት ስለከፈተ መዝመት አለባችሁ ቢሉም ከፍተኛ ተቃውሞ እንደገጠማቸውና ስብሰባው እንደተበተነ ታውቋል። በተመሳሳይ የላይ አርማጭሆ ወረዳ የብልጽግና አመራር በየቀበሌ ያለውን ሚሊሻ ጠርንፎ ለመላክ ለሕዝብ የትራንስፖርት አገልግሎት የሚሰጡ የባለ ሀብት መኪናዎችን ጭምር በኃይል እየሰበሰበ መሆኑን የነገሩን የትክል ድንጋይ ከተማ ነዋሪዎች አብዛኛው ታጣቂ የመዝመት ፍላጎት እንደሌለውና የተወሰነውም እየከዳ እንደሚገኝ ገልጸዋል። ጉዳዩን አስመልክቶ መረጃ የሰጠን ቅርበት ያለው ምንጫችን የክልሉ ብልጽግና በቀጠናው ያሰማራውን ልዩ ኃይልና ፋኖ ወደ ጦር ግንባር ለመውሰድ ተዘጋጅቶ እንደነበርና የእናቱ አበራ አለማየሁ ቡድን በምትኩ የወረዳ ታጣቂዎችን ለመላክ ቃል ገብቶ እንዳስቀረው ተጠቁሟል። የላይ አርማጭሆና የጭልጋ ወረዳ ታጣቂዎች በያሉበት ተጠርንፈው ለግዳጅ እንዲዘጋጁ ለማድረግ አመራሩ ከፍተኛ ጥረት እያደረገ ነው ያለን የመረጃ ምንጫችን እስካሁን ባለው ተጨባጭ ሁኔታ ጸረ ሽምቁና ሚሊሻው ለዘመቻ ካለመዘጋጀታቸውን በተጨማሪ በግልጽ በመቃወም ጥለው እየወጡ ይገኛሉ ተብሏል። እንደ መረጃ ምንጫችን ከሆነ የወረዳ ታጣቂዎች እኛ የታጠቅነው አካባቢያችን ልንጠብቅ እንጂ ወደማናውቀው ቦታ ዘምተን ልንዋጋ አይደለም። ከፈለጋችሁ በአካባቢያችን ያሰፈራችሁትን ልዩ ኃይልና ፋኖ ውሰዱ፣ የቀጠናውን ጸጥታ እኛ እንጠብቃለን ማለታቸው ተሰምቷል። የህዝቡን ጥያቄ ማፈን ከጀመረ ጊዜ አንስቶ የቅማንት ህዝብ ከእጁ ያመለጠው የአማራ መንግስት ከዚህ በፊት በነበረው ጦርነት ቅማንት ስላልዘመተ በአሁኑ ውጊያ ከፊት አሰልፈን እንዲሰዋ በማድረግ ከአማራ ጋር እኩል እንዲያለቅስ እናደርገዋለን የሚል አጀንዳ ይዞ እየተንቀሳቀሰ መሆኑ ተሰምቷል። ከ4 ቀናት በፊት የተጀመረው የትግራይ ኃይሎችና የብልጽግና ሰራዊት ውጊያ ተጠናክሮ መቀጠሉ ታወቀ። ችግራችን በሰላማዊ መንገድ ተደራድረን ለመፍታት በሚል ለ5 ወራት ገደማ ጊዜያዊ የተኩስ አቁም አድርገው የነበሩት ሁለቱ ኃይሎች በአላማጣና ቆቦ በኩል ውጊያ መጀመራቸው ሲነገር ሰንብቷል። በዚህ ውጊያ የትግራይ ኃይሎች ከፍተኛ ድል እንደቀናቸው አሳውቀዋል። ትናንት የትግራይ ሰራዊት ወታደራዊ ኮማንድ ፖስት ባወጣው መግለጫ የብልጽግና መንግስት ከ140 ኪሎ ሜትር በሚበልጥ የማጥቂያ ግንባር 23 የመከላከያ ሰራዊት ክፍለ ጦሮችን፣ 3 የአማራ ልዩ ኃይል ክፍለ ጦሮችንና 6 ብርጌድ ፋኖን አሰልፎ የሞከረው ወረራ ሙሉ በሙሉ መክሸፉን አሳውቋል። መግለጫው አክሎም የትግራይ ሰራዊት በወሰደው የመልሶ ማጥቃት እርምጃ ጉጉዶ፣ ፎኪሳ፣ ዘቡል፣ መንደፈራ፣ ቆቦ፣ ሮቢት፣ ሺዎች ማርያምና ተኩሎሽ የተባሉ አካባቢዎችን ሙሉ በሙሉ መቆጣጠሩንና በውጊያው የተሰለፈው የብልጽግና ሰራዊት አብዛኛው ሙት፣ ቁስለኛና ምርኮ ሲሆን የተቀረው ተበታትኖ መሸሸቱን አሳውቋል። የብልጽግና መንግስት በበኩሉ የቆቦ ከተማን ለህዝብ ደህንነት ሲል ለቆ መውጣቱን ይፋ አድርጓል። በሌላ በኩል በትግራይ ኃይሎች የደረሰበትን ጥቃት መቋቋም ያልቻለው የብልጽግና መንግስት የአለውሃ ወንዝ ድልድይን ሰብሮ እንደሸሸ ሲነገር መሰንበቱ ይታወቃል።
ይህን ተከትሎ የብልጽግና ሰራዊት ከፍተኛ የሞራል ድቀት እንደደረሰበት ማወቅ ይቻላል የሚሉ ወገኖች አልታጡም። ትላንት ከወልዲያ ከተማ በተገኘው መረጃ የትግራይ ኃይሎች ወደ ከተማው እየተጠጉ መሆናቸውን የተረዳው የብልጽግና ካድሬ እንዲሁም የወልዲያ ዩኒቨርሲቲ መምህራንና ተማሪዎች ወደ ደሴ አቅጣጫ መሸሸታቸው ታውቋል። በተለይም ከወልዲያ መርሳ ድረስ ያለውን የ30 ኪሎ ሜትር ርቀት በእግራቸው ሲጓዙ የነበሩ የዩኒቨርሲቲ ተማሪዎች በየአካባቢው የነበረውን የጉዞ ሁኔታ በምስል ለማህበራዊ ሚዲያዎቻቸው ሲያጋሩ መዋላቸው ታውቋል። የአማራ ክልል መንግስት በበኩሉ በወልዲያ ከተማ ከትናንት ምሽት ጀምሮ ተግባራዊ የሚሆን የሰዓት እላፊ ገደብ መጣሉን በመንግስት ሚዲያዎቹ አሳውቋል። ይህ በእንዲህ እንዳለ የትግራይ ሰራዊት በተለያዩ ግንባሮች ወደፊት እየገሰገሱ ተጨማሪ አካባቢዎችን መቆጣጠራቸውን የሚያሳዩ መረጃዎች እየወጡ መሆናቸው ታውቋል። ከዚህ በተጨማሪ ቁጥራቸው ብዙ የሆኑ የብልጽግና ወታደሮች መማረካቸውን የሚያሳዩ መረጃዎች በየማህበራዊ ሚዲያዎች እየተሰራጩ ይገኛሉ። ይህን የትግራዩን ሰራዊት ጥቃት ተከትሎ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ትናንት ነሐሴ 22 ቀን 2014 ዓ.ም ባህር ዳር ከተማ ላይ በመገኘት የአማራ ብልጽግናን ሰብስበው ወያኔን በሰራዊታችን ብቃት ማሸነፍ ስላልቻለን የአማራ ሚሊሻና ታጣቂ ማነቃነቅና ህዝባዊ ማዕበል መፍጠር አለብን የሚል መመሪያ መስጠታቸው ታውቋል። ይህን መመሪያ ተከትሎ የተለያዩ የብልጽግና ካድሬዎች በየክልሎቻቸው የውግዘት መግለጫዎችን ሲያወጡ አምሽተዋል። ከአማራ ክልል የሚወጡ መረጃዎች እንደሚጠቁሙት ከሆነ ህዝቡ ከዚህ በፊት ያታለላችሁን ይበቃል፣ ለመንግስት ስልጣን ብለን ከወንድሞቻችን ጋር አንዋጋም በማለት ብልጽግናን መቃወሙ እየተሰማ ነው። አብይ አህመድ የኤርትራን መንግስት ትግራይ ላይ ውጊያ እንዲከፍትላቸው መማጸናቸው ተነገረ። ከብልጽግና መንደር እየወጡ ያሉ መረጃዎች እንደሚያመለክቱት አብይ አህመድ የጭፍጨፋ አጋራቸውን የኤርትራውን ፕሬዚዳንት ኢሳያስ አፈወርቂን ትግራይን በመዋጋት እንዲተባበሯቸው መማጸናቸው እየተነገረ ነው። ኢሳያስ አፈወርቂና አብይ አህመድ እንዲሁም የአማራ ልሂቃን ህወሓትን የማጥፋት ትልቅ ህልምና ራዕይ ያላቸው በመሆናቸው ከ2 ዓመታት በፊት በትብብር ትግራይ ላይ ዘምተው ብዙ ጥፋት ማድረሳቸው ይታወቃል። ከቀጠናው የሚወጡ መረጃዎች እንደሚያመላክቱት ከሆነ ይህን የአብይ አህመድን ጥሪ ተከትሎ በሽራሮና በዛላምበሳ በኩል ጦርነት የመጀመር ፍላጎቶች መኖራቸው ታውቋል። አንዳንድ ተንታኞች አሁን ባለው የዲፕሎማሲው ዓለም ጫና ኤርትራ የተጠየቀችውን ድጋፍ ለመስጠት ትግራይ ላይ ጦርነት ልትከፍት አትችልም ቢሉም የኤርትራ መንግስት በተፈጥሮ ዓለም አቀፍ የዲፕሎማሲ ጫናዎች የሚባሉ ጉዳዮችን ስለማያውቅ ውጊያ ከመክፈት አይመለስም የሚሉ ወገኖች አልጠፉም። በጉዳዩ ሀሳባቸውን የሚያቀርቡ ፖለቲከኞች ኢሳያስ ትግራይ ላይ ጦርነት ካልከፈተ ከትግራይ ሰራዊት ዘንድ ሊደርስበት የሚችለውን የአጸፋ ምት ፈርቶ ብቻ እንጂ ዲፕሎማሲ እንዳይበላሽ ብሎ ሊሆን ከቶ አይችልም ሲሉ ተሰምተዋል። በሌላ በኩል የትግራይ ሰራዊት ከሌሎች ኢትዮጵያውያን የፌዴራሊስት ኃይሎች ጋር ባለው ቅንጅት ሰራዊቱን ደምስሶ የብልጽግና መንግስት ካስወገደ እኔንም ማስወገዱ አይቀርም በሚል ሂሳብ የኤርትራ መንግስት በቅርቡ በትግራይ ላይ ውጊያ መክፈቱ እንደማይቀር እየተነገረ ነው። ከዚህ በተጨማሪ በትግራይ ሕዝብ ላይ የፈጸሟቸው የሰብአዊ መብት ጥሰቶችና ወታደራዊ ወንጀሎች ተዳፍነው እንዲቀሩ ወያኔ መደምሰስ አለበት ብለው ስምምነት ላይ የደረሱት አብይ አህመድ፣ ኢሳያስ አፈወርቂና የአማራ ልሂቃን በአሁኑ ጦርነትም ቢሆን የጋራ የውጊያ እቅድ የላቸውም ብሎ ማሰብ እንደማይቻል አንዳንድ ምሁራን እየገለጹ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ ጦር መሳሪያ ፍለጋ አልጀርስ መግባታቸው ተሰማ። ሀገሪቱን ወደ ከፋ የእርስ በርስ ጦርነት ማግደው ዜጎቹን እያሰቃዩ የሚገኙት የወቅቱ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሰሞኑን ከትግራይ ሰራዊት ጋር በከፈቱት ውጊያ 23 ክፍለ ጦር የሚሆን ሰራዊታቸው መደምሰሱን ተከትሎ የጦር መሳሪያ ለመለመን ዛሬ ነሐሴ 23 ቀን 2014 ዓ.ም አልጀርስ መግባታቸው ተሰምቷል። የአሁኑ የአብይ አህመድ የአልጀርስ ጉብኝት በራሻ በኩል የተመቻቸ ሳይሆን እንዳልቀረ መረጃዎች ይጠቁማሉ። ጠቅላይ ሚኒስትር አብይ አህመድ አልጀርስ እንደደረሱ የራሻው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ባለፈው ሚያዝያ ወር በአልጀርስ ጉብኝታቸው እንዳደረጉት በመዲናዋ የሚገኘውን የአልጄሪያ የሰማዕታት መታሰቢያ ሙዚየምን መጎብኘታቸውና የአበባ ጉንጉን ማስቀመጣቸው ታውቋል። የኢትዮጵያ መንግስት የጠቅላይ ሚኒስትሩ የአልጀርስ ጉብኝት ይፋዊ የስራ ጉብኝት ነው በማለት በጥቅሉ ከመግለጽ ባለፈ በአልጄሪያ ቆይታቸው ወቅት አተኩረው የሚወያዩባቸውና የሚፈራረሙባቸውን ጉዳዮች ይፋ አላደረገም። ከብልጽግና ባለስልጣናት አፈጥልከው የወጡ የውስጥ አዋቂ መረጃዎች እንደሚያመላክቱት ከሆነ የዛሬው ጉብኝት ዋና ዓላማው ከአልጄሪያ መንግስት የጦር መሳሪያና ወታደራዊ የቴክኒክ ድጋፍ ለማግኘት የታቀደ መሆኑ ተሰምቷል።
የአብይ አህመድ መንግስት ራሻ ዘመናዊ ወታደራዊ ቴክኖሎጂዎችንና መሳሪያዎችን እንድትሰጠው ባለፈው የራሻ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አዲስ አበባን በጎበኙበት ወቅት ጠይቆ ነበር። የራሻ መንግስት ለአብይ አህመድ በቀጥታ ከራሻ የሚልከው ጦር መሳሪያ አለመኖሩን ገልጾ በአልጄሪያ በኩል የተወሰነ ድጋፍ ማድረግ እንደሚችል በገባው ቃል መሰረት አብይ አህመድ ወደ አልጄሪያ ሳያቀኑ እንዳልቀሩ ታውቋል። ይህ ድርጊት ከአንድ ዓመት በፊት የቱርክ መንግስት በአዘርባይጃን በኩል ካደረገው ወታደራዊ ድጋፍ ጋር ተመሳሳይ ነው ሲሉ የቀጠናው የፖለቲካ ተንታኞች ይናገራሉ። የአብይ አህመድ መንግስት በደመነፍስ ከኤርትራ መንግስትና ከአማራ ክልል ባለስልጣናት ጋር በመምከር ትግራይ ላይ የከፈተውን ጦርነት በድል ለመቋጨትና ስልጣኑን ለማሰንበት በቻለው መንገድ ሁሉ ከተለያዩ ሀገራት በብድርም ሆነ በግዢ የተለያዩ የጦር መሳሪያዎችንና ቴክኖሎጂዎችን ሲያስመጣ መክረሙ ይታወቃል። የኢትዮጵያን ችግር በሁሉም አካላት ልባዊ የሰላም ድርድር ካልሆነ በስተቀር መፍታት አይቻልም ብሎ የሚያስበው ዓለም አቀፉ ማህበረሰብ ሁለቱ ወገኖች ተኩስ አቁመው ወደ ሰላማዊ ድርድር እንዲገቡ ጥሪ እያቀረበ ቢሆንም ውጊያዎች በተለያዩ ግንባሮች መቀጠላቸው እየተነገረ ነው። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና እምሹ።